አባቶቻችን መነኮሳት፣ እናቶቻችን መነኮሳያት፣ እንዲሁም በዚህ ገዳም ደጅ ለመጽናት የተገኛችሁ ኦርቶዶክሳውያን ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ተአጸፍኬ ልብሰከ ወነዓ ትልወኒ፣ ልብስህን ለብሰህ ተከተለኝ። የሐዋርያት ሥራ ምዕራፍ 12 ቁጥር 9 ጀምሮ ያለ ኃይለ ቃል ነው። እንደ እግዚአብሔር ፈቃድ ለአበው ሊቃውንት ምስጢርን የገለጸ ለእኔም ለእናንተም ኃይለ ቃሉን ምስጢሩን ቢገልጽልን በዚህ ኃይለ ቃል ነው የምንማማረው። የእግዚአብሔር መልአክ የተናገረው ቃል ነው። በዚያውም ዕለት ቀኑ የመልአኩ የቅዱስ ሚካኤል ወርኃዊ መታሰቢያ በዓሉም ከመሆኑ የተነሳ የቅዱሳን መላእክትን ተራድኦ ክብር የምናይበት አውድም ነው። የተነገረው ለቅዱስ ጴጥሮስ ነው። የተናገረው የእግዚአብሔር መልአክ ነው። የተነገረው ቦታ በእስር ቤት ነው። እንደሚታወቀው ከክርስትና ምስረታ ጋር ተያይዞ እግዚአብሔር ቃል ወልደ አብ በመለኮቱ ወልደ ማርያም በሰውነቱ ከ33 ዓመት በኋላ በተለይ በጎላ በተረዳ ለማለት ነው ቤተ ክርስቲያንን መሰብሰብ እንደጀመረ ወንጌል ይነግረናል። ቤተ ክርስቲያን ማለት የክርስቲያኖችን ኅብረት አንድነት ለማለት ነው። 120 ቤተሰቦቹን፣ 12ቱን ሐዋርያትን፣ 36ቱ ቅዱሳት አንስትን፣ 72ቱ አርድእትን ለማለት እነዚህን ሰብስቦ ትምህርት በምዕር ፈጽሞ አስረድቶ ለድነት ዓለም በቀራንዮ ተሰቅሎ ዓለሙን አድኖ ተቀብሮ ተመልሶ ወደ ሰማይ ተነስቶ አረገ። ካረገ በኋላ የአይሁድ ተምኔት ነበረ። እንደምታስታውሱት የአይሁድ ተምኔት ወንጌልን ዲቃላ ሕግ ክርስቶስን ሩቅ ብእሲ ማለት ነበረ። ሎቱ ስብሐት። እንዲህ እያሉ እንግዲህ ከሰቀልነው ከቀበርነው ትምህርቱም ሐሳቡም አብራ ትጠፋለች የሚል ነበረ። በክርስቶስ መሰቀል ወንጌል አልጠፋችም። ሕማሙ ሞቱ እንደገና ከፍ አደረጋት። በኋላም ከእርሱ ዕርገት በኋላ በእርሱ አምነው ጸንተው የቀሩ 120 ሰዎች አይከብዱንም። የእነዚህ መሪ 12 ናቸው። እነዚህን አንድ ሁለት ብለን ቆጥረን ከዋሉበት እንዳያድሩ ካደሩበት እንዳይውሉ ብናደርጋቸው ትምህርቱ ትፈዛለች፣ ኦሪት ትሰፋለች፣ ወንጌል ትጠፋለች ብለው አስበው ይንቀሳቀሱ ነበር። በእንዲህ ያለ ግብ ቅዱሳን ሐዋርያትን መከራ አጽንተውባቸዋል። በኋላ በእንዲህ ባለ ሁኔታ ሐዋርያትም በመንፈስ ቅዱስ ታድሰው በአእምሮ ጎልምሰው በጸጋ እግዚአብሔር ተራቀው በመንፈስ ቅዱስ ተማውቀው እንደ ነፋሳት ሲነፍሱበት ይህን ዓለም በትምህርተ ወንጌል በጸሐፍት በፈሪሳውያን ሕሊና በጎ አልሆነም፣ እንዳሰቡት አልሆነም። አሁን እንደ ትንሽ እንደ ጅል ያዩአቸው ከድሃ ቤተሰብ የተሰበሰቡት ተንቀው ያሉ ሐዋርያት አሁን በመንፈስ ቅዱስ ሀብት በልዩ ልዩ ቋንቋ መናገር፣ ልዩ ልዩ ገቢረ ተአምራት ወመንክራት ማድረግ፣ ድውይ መፈወስ፣ ጋኔን ማውጣት በእጃቸው ሲሆን አዩ። በቃላቸው ተናግረው በእጃቸው ዳሰው ድንቅ ሥራ ይሰራሉ፣ በጥላቸውም ይፈውሳሉ እና አስጨነቃቸው። ከዚህ በኋላ ወደ መጨረሻቸው ወደ መጨረሻ ወዳሉት ሐሳባቸው ተራመዱ። ይኸውም ሐዋርያትን 12ቱን ማጥፋት መግደል የሚል ነበረ። ከዚህ የተነሳ ያዕቆብ የተባለውን ሐዋርያ በሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ ያለውን ታሪክ ለማስታወስ ነው። ያዕቆብ የተባለውን ሐዋርያ በሄሮድስ ምክንያት ይዘው በሰይፍ መትረው አንገቱን ቆርጠው ገደሉት። አይሁድ ደስ አላቸው። በየቦታው የአይሁድ ሕዝብ በሐዋርያው መሞት ደስ ተሰኙ። እንደ ጠላት አዩት፣ አይተውት ነበር። አንድ ቀነሰልን ብለው ደስታቸውን ሲገልጹ ሄሮድስ አየ። ሄሮድስ አንዱን ስለገደልሁት አይሁድ ደስ የሚላቸው ከሆነ አለቃውን ብገልላቸው እንዴት ደስ ይሰኙ ይሆን ብሎ የሐዋርያት አለቃ ቅዱስ ጴጥሮስን ይዞ አሰረው። በዓል በሚያደርጉበት ሳምንት ጴጥሮስን በመጨረሻው ደስ እንዲላቸው ለመግደል ነበር። በዚህ ጊዜ ቅዱስ ጴጥሮስ አባት ነው፣ እንደ ወትሮ አይፈራምም። በፊት አንተ ከገሊላዊ ሰው ጋር ነበርህ ሲሉት የምትሉትን ሰው አላውቀውም፣ ወነገርከ ያውቀከ፣ አነጋግርህ ያሳውቃል፣ የርሱ ወገን ነህ ሲሉት ጴጥሮስ ይምል ጀምሮ ነበር። እኔ የምትሉትን አላውቀውም ብሎ 3 ጊዜ ክዶታል። አሁን ጴጥሮስ አምድ ጽኑ፣ የሚክድ አይደለም፣ የሚክድ አይደለም። በአደባባይ እየተነሳ አምላክነቱን ጌትነቱን የሚመሰክር እንጂ። ይኸውም በበዓለ 50 ቀን ታውቋል። ራሱ ሐዋርያው ቅዱስ ጴጥሮስ በዚያ ሁሉ ሕዝብ መካከል አፈፍ ብሎ በድረግ ብሎ ቆሞ ሰክረዋል ብላችሁ እንደምትጠራጠሩን አይደለም። አላ ዘይቤ ኢዩኤል ነቢይ፣ ነቢዩ ኢዩኤል መንፈሴን በሥጋውያን በደማውያን አሳድራለሁ ያለው ደርሶ ተፈጽሞ ነው። ይኸውም የመንፈስ ቅዱስ ሀብቱ ኃይሉ ነው። የሰከረ እንኳን ቋንቋ ሊናገር የያዘውን ያጠፋል። እኛ አልሰከርንም፣ በእግዚአብሔር ቸርነት በመንፈስ ቅዱስ ሀብት ነው ብሎ አምልቶ አስፍቶ ተንትኖ አውጥቶ አውርዶ የነቢያትን ቁጥር ቆጥሮ እዚያው ሲያስረዳቸው ምን ተንግበር አባቶቻችን ምን እናድርግ ብለው በአንድ ቃል 3000 ሰዎችን ነው ማርኮ ያመጣው። ከዚያ በኋላ ጴጥሮስ ፍሩህ አይደለም እና ጴጥሮስን ይዘው አሰሩት። ጴጥሮስ ታስሮ እያለ በቤተ እግዚአብሔር ምዕመናን ይጸልዩ ነበር። ምን ብለው? መምህራችንን አባታችንን ከሞት አድንልን እያሉ፣ አንድም ከመከራው በመከራው አጽናው እያሉ ይጸልዩ ነበር። ጴጥሮስ ግን በቀኝ 8 በግራ 8 16 የሄሮድስ ወታደሮች አስረው በጎንና በጎን ይጠብቁት ነበር። እግሩን በሰንሰለት እጁን በሰንሰለት እግሩን በግንድ ብረት አጽንተው ይጠብቁት ነበር። በዚህ መካከል ነው እንግዲህ በሐዋርያት በቤተሰቡ በ120 ቤተሰቡ ሕሊና ብናይ ከላይ አባታቸው መምህራቸው ክርስቶስ ማረጉ፣ ከዚህ የሚያውቁት የሚወዱት ሐዋርያ ወንድማቸው ያዕቆብ በሰይፍ መሞቱ፣ በዚህ በጎችን ጠብቅ የተባለው ግልገሎችን ጠቦቶችን አሰማራ የተባለው ሊቀ ሐዋርያት ጴጥሮስ መታሰሩ አስጨነቃቸው። ዓለምን ዙራችሁ አስተምሩ ብሎን ነበር እና እንዲህ አለቁ፣ ገና ሳንደርስ ለዓለሙ ሳንተርፍ በዚሁ መቅረት አይደለምን የሚል ጭንቀት ነበራቸው። ይሄ ያስጸልያቸው ነበር። ነቅተው ተግተው ነው የሚለው፣ ሌት ቀን ያስቡ ነበር ስለ ጴጥሮስ። በእንዲህ ያለ ሁኔታ እያሉ ነው ጴጥሮስ እንደ ዛሬ ቀን ከእስር ቤት ወጥቶ ሊገደል ቀኑ ሲደርስ ሌሊቱን የእግዚአብሔር መልአክ ወደዚያ እስር ቤት ገባ።
ከዚያም እስር ቤት ገብቶ ወጎዶ መልአክ ገቦሁ፣ ገቦውን ጎኑን የጴጥሮስን ጎን በወታደሮች መካከል ተኝቶ እያለ ነካ ነካ አደረገው። ተነስ፣ ተሳን አሳይኒከ፣ ጫማህን አዝብ፣ ቅንት አውቄከ፣ ዝናርህን ወገብህን ታጠቅ፣ ታጸፍኬ ልብሰከ ወነአትሎኒ፣ ልብስንም ልበስ ናም ተከተለኝ አለው። ጴጥሮስ ሕልም የሚያልም መስሎት ነበር። መልአኩ ሲቀሰቅሰው ሲነግረው ጫማህን አድርግ፣ ልብስን ልበስ፣ ወገብን ታጠቅ ብሎ ሲያስነሳው ሕልም ይመስለው ነበር። እንዲህ እያለ አልተነሱም። እነዚያ ወታደሮቹ አልነቁም። በእንዲህ ያለ ሁኔታ አስነሳው፣ ይዞት ሄደ። በሩ የእስር ቤቱ በር መልአኩና ጴጥሮስ ሲቀርቡት ዝም ብሎ ክፍት ይላል። ማንም አልነካው። አሁንም አልፈው ሄዱ። ቀጥሎ ከበሩ ካጥሩ በር ሲደርሱ እሱም እንደዚሁ ዝም ብሎ ተከፈተ። አሁንም ጴጥሮስ ሕልም ውስጥ ያለ ይመስለዋል። ምን ነው እውን ነው ወይስ ምንድን ነው እያለ እንዲህ እያለ ከሁሉ ከበሩ አውጥቶ ሲጨርስ መልአክ ተሰወረው ቅዱስ ጴጥሮስን። ጴጥሮስ እንዲህ አለ፣ በአማን አእመርኩ ከመ ፈነወ እግዚአብሔር መልአኮ አዳነኒ፣ በእውነት እግዚአብሔር መልአኩን ልኮ እንዳዳነኝ አወቅኩ አወቅኩ። እንዲህ እያለ ሄደና ሌሊቱን በማርያም ቤት የነበሩት በማርቆስ እናት በማርያም ቤት ወንዶችም ሴቶችም ተሰብስበው በጴጥሮስ ጉዳይ እያዘኑ ሳይተኙ የሚያለቅሱ የሚጸልዩ ሰዎች ነበሩ። ሂዶ በሩን አንኳኳ። ሮዲ የምትባል ብላቴና የተንኳኳውን ሰምታ አይሁድ በጎን ሲንኳኳ ፍርሃት አለ፣ እኛንም ጨርሰው ሊይዙን ሊውጡን አይሁድ መጡን የሚል፣ በጎን ደግሞ ሲያንኳኳ ሂዳ ስትሰማ ድምፅ የጴጥሮስ ድምፅ ነው። እየሮጠች ሄደች፣ አልከፈተችውም። ሂዳ እንዳይ መልአክ ይሁን ጴጥሮስ ይሁን እንጃ የጴጥሮስን ይመስላል አለች። እንዲያው አንዳች መልአከ ውቃቢዋ አናግሯት ይሆን? ጴጥሮስማ በዚያ ወታደር እጅ ተይዞ እስር ቤት ገብቶ ነገ ለሞት ተዘጋጅቶ እንዴት ይመጣል አሁን ይሉ ነበር። ወዲያው አንኳኳ፣ መልሶ ሶስት ጊዜ አንኳኳ። እጁን ጸፋ፣ ከፈቱለት። ሲገባ ጴጥሮስ ነው። ደስ አላቸው፣ አባታቸው ሲገኝ ማለት ነው። እስር ቤት የነበሩት ዘበኞቹ ሲነጋ ሲነሱ ከመካከላቸው የነበረ እስረኛው ወንጀለኛው ጴጥሮስ የለም። ጴጥሮስ የት ሄደ? ወደ ሰማይ ወጣ፣ ወደ ምድር ገባ? በሩ አልተከፈተ፣ ቤቱ አልተሰነጠቀ፣ መሬቱ አልተከፈተ። ወዴት ገብቶ ነው? ቢነሱ ቢወድቁ አጡት። አልነበረም፣ አልነበረም። ተጨነቁ። ከዚህ በኋላ እንዲያውም ጴጥሮስን አሜት ገቡ። አሁን ጴጥሮስ መጥፋቱ የሰው ልጅ ያሳዝነኛል ይላል፣ እኛ እናሳዝነውም ወይ? ሄሮድስ ቢያገኘን ጣላችሁት፣ አጠፋችሁት ብሎ ይገለን የለም ወይ? ምነው ጠፋ አሉት። ጴጥሮስ በነጋው እያጋሳ በትምህርተ ወንጌል መጣ። ሞተ በሥጋ ወሐይወ በመንፈስ፣ በሥጋ ሞተ በመለኮት ሕያው ነው። ተነሳ፣ አረገ፣ አፈፍ አለ፣ በድረግ አለ፣ ምድር ለቀቀ፣ ራቀ። እንዳያችሁ ሲያርግ ይመጣል እያለ ርደቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን እያራቀቀ ሲናገር ከአደባባይ አገኙት። ያ ጴጥሮስ አስረነው የነበር ነው የጠፋን የተሰወረን ያደለምን ብለው ተባብረው ተነባብረው ይዘውታል፣ ገፈውታል፣ ገርፈውታል። ወወፅኡ እምዐውድ እንዘ ይትፌሥሑ እስመ ከለፈሎሙ መንፈስ ቅዱስ ከመ ያሠርዎሙ በእንተ ስሙ። ደስ እያላቸው ሐዋርያት ይወጣሉ ሲገፈፉ ሲገረፉ። ለምን?
የተሾመ የተሸለመ ሰው ደስ እንደሚለው ከቀራንዮ ከዕለተ ዓርብ በረከት አገኘን፣ ከግርፋቱ ተሳተፍን፣ መስቀሉን ተሸከምን እያሉ ያ የመስቀል ነገር ትዝ እያላቸው ደስ እያላቸው ይወጡ ነበር። በእንዲህ ያለ ሁኔታ ዓለምን ዙሮ አስተምረዋል። የእግዚአብሔር መልአክ ቅዱስ ጴጥሮስን ጎኑን ነክቶ ተነስ፣ ልብስህን ልበስ፣ ተከተለኝ። በብዙ አውድ የምናየው የሐዋርያትን ዓለምን ዙሮ የማስተማር ሂደቱን አይደለም። ዛሬ ቅዱሳን መላእክት ስለ ሰው ልጆች በወጡበት በገቡበት በምን ያህል እንደሚራዱ እንድናስብ እንድናውቅ የእነሱን እርዳታም እንድንፈልግ ለማስታወስ ያህል ነው። የምናውቀውን ለማነቃቃት በሬ ሲስብ አለንጋ፣ ፈረስ ሲጋልብ ጅራፍ፣ ወይም በሬ ሲስብ ጅራፍ ፈረስ ሲያጋልብ አለንጋ እንደሚያጮሁበት የምናውቀውን እንድናስታውሰው እንድናነቃቃው አይነት ነው የሚሆነው። ልብስህን ለብሰህ ተከተለኝ። በእርግጥ ንግግሩ ሩቅ ነው፣ ሩቅ ነው። ጴጥሮስ ልብስህን ለብሰህ ተከተለኝ የሚለው መልአኩ በጎን ክርስቶስ የነገረው ቃል አለ። ሁለት ልብስ አትያዙ፣ አንዱ የሚኖር አንዱ የሚለበስ። ሁለት ጫማም አታድርጉ፣ አንዱ የሚኖር አንዱ የሚለበስ። ወይ በትረ በትረም አትያዙ ብሎታል። እዚህ ደግሞ ልብስን ለብሰህ ተከተለኝ ብሎታል። ጫማህንም አድርግ፣ ወገብህንም ታጠቅ፣ ልብስንም ልበስ፣ ተከተለኝም። አራት ጉዳይ ነው የነገረው፣ አስታውሱ። መጀመሪያ ቀሰቀሰው ከእንቅልፉ፣ ቀጥሎ ነገረው፣ ጫማህን አዝብ፣ ወገብህን ታጠቅ፣ ልብስህን ልበስ፣ ተከተለኝ። በጣም የክርስቲያኖች ሕይወት እዚህ ውስጥ አለ። በእስር ቤት ነው ያለው ጴጥሮስ። በእርግጥ ጴጥሮስ የታሰረው ሃይማኖቱን መስክሮ ክርስትናውን ገልጦ ክርስቶስ በጲላጦስ አደባባይ ታስሮ እንደ ወንጀለኛ እንደቀረበ የቀራንዮ ሕይወት ተሳታፊ ለባሽ ሆኖ ነው። ገሎ በድሎ አይደለም፣ ሰርቆ ቀምቶም አይደለም፣ ወንጀል ሰርቶ አይደለም። ጴጥሮስ እውነት ናት። የዚህ ዓለም ደካማ እውነተኛ ሰው ነው ይላሉ አባቶቻችን። የዚህ ዓለም ደካማ እውነተኛ ሰው ነው። እውነት ነው ያለው። ያም እውነት ክርስቶስ ነው። የክርስቲያኖች እውነት መዳረሻው አንዱ እውነት ክርስቶስ ነው፣ ሌላ የለውም። በዚህ ግብር እያለ እንደ ወንጀለኛ ነው የታሰረው። ክርስትና እንደ በሐዋርያት ዘመን የጎላውን የተገለጠውን ልናውቅ፣ ልንናገር፣ ልናስታውስ፣ ልንማር፣ ልናስተማምር እንችላለን። የክርስትና ወንጀለኛነት በአይሁድ፣ በጸሐፍት፣ በፈሪሳውያን፣ በነ አውሬልያኖስ፣ በነ ጋሬልያኖስ፣ በሌሎችም በነ ዲዮቅልጥያኖስ፣ መክስሚያኖስ ሕሊና ውስጥ ብቻ የቀረ አይደለም። ስልቱ ይለያያል። ስልቱ ትናንት የነበረው አዋጃዊ ነው። ዛሬ ያለው ስልታዊ ነው። ስልቱ ነው ሊለይ የሚችለው። ስልቱ ክርስትናን ማሰር፣ ኦርቶዶክሳውያን ማሰር፣ አቅማቸውን ማድከም ብዙ ነው የሚያስረን። እኛ ክርስቲያኖች እስር ውስጥ እንደ ክርስቶስ ነፃ ነን። እንደ ዓለም ግን ክርስትና እንዳይሰፋ ኦርቶዶክሳውያን አቅም እንዳይኖር እስር ውስጥ ነው ያሉት። አንድም እንጋደላለን፣ እንተላለቃለን፣ እንሞታለን፣ እንጠፋለን፣ በራሳችን በሴራ እናልቃለን። ማን ነው የሚሞት? ኦርቶዶክስ። ሁሉም ከጊዮርጊስ ቤተ ክርስቲያን ይሳለማሉ። ሁሉም ደግሞ እርስ በርስ ይዋጋሉ። ሁሉም አንድ ታቦት ጌታ እርዳኝ ከኔ ጋር አትለየኝ ይላሉ። ደግሞ አሁንም ይዋጋሉ። ማን ነው እንዲያደርገን? ማን ነው እንደሚያደርገን? በእርግጥ ክርስትና ይገባናል ወይ? ኦርቶዶክስ ይገባል ወይ? በራሱ ዓለም ውስጥ ሁሉ የሚያናፍስ ሞልቶናል። ግን ዓለም በሚያስበው ልክ፣ ሴራው በሚያስበው ልክ፣ ተንኮለኞች በሚያስቡት ልክ የክርስትና ሕይወት ማሳለፍ እንችላለን ወይ? አልቻልንም። ጴጥሮስ እስር ቤት ውስጥ አጥር ውስጥ አስገቡት። ጴጥሮስ ግን ያንን አጥር ከፍ አለ፣ በድረግ አለ፣ አለፈው። እኛ ማለፍ አቃተን። አንዱም በጠባያችን በፍላጎታችን እናስታሰራለን። ፍላጎት ያሰራ አለ፣ ዓለማዊነቱ ያሰራ አለ፣ ያሰራ አለ፣ ፍትወት ያሰራ አለ፣ ገንዘብ ያሰራ አለ፣ ፈቃደ ሥጋ ያሰራ አለ፣ ጠባይ ያሰራ አለ፣ ጎጥ ያሰራ አለ፣ ትርክት ያሰራ አለ፣ ፖለቲካ ያሰራ አለ፣ ምቀኝነት፣ ተንኮል፣ ሴራ ያሰራ አለ። በዚህ አጥር ውስጥ ያለ ሰው እንዴት ነው የሚወጣው? ጎበዝ እንዴት ነው የሚወጣው? የእኛ ክርስቲያን የት ነው ያለው? የት ነው ያለው? እውነት ለመናገር የብዙዎች እንኳ ወደዚህ አመጣጣችን ለጾም የምንመጣበት ጉዳይ ጭንቀት መዳረሻ ሲያሳጣን አይደለ? ብዙዎች ጭንቀት፣ የት እንሂድ፣ ማን ይገላግለን፣ ማን ነው የሚያስጨንቀን? ፍላጎታችን፣ እርካታ የለሽ አይጠግቤነት፣ ስስታምነት፣ ስግብግብነት አላስጨነቀንም? አጥር ውስጥ አገብቶ አላሰረንም? አተረን አሰረን። ዘልዛላነት፣ ዝርውነት፣ የማይሰበሰብ ህውክነት፣ መታወክ መታወክ፣ መበተን፣ ማሰብ፣ መበተን፣ እንዲህ አይነት ዝርው የሆነ አይደለም እንዴ ያበላሸን? ኦርቶዶክሳውያን ሕሊናችን ሁሉ ነገር እኛ የማያስረን ማን አለ? የማይበረታብን። በዚህ ውስጥ አጥር ውስጥ ክርስትና ገባ። ከዚህ በኋላ ለሌሎች ለባዕዳንም መንገድ ሆነ፣ ለአሳሳቾችም መንገድ ሆነ፣ ለተንኮሎቹ መንገድ ሆነ፣ ለሰይጣን አሰራርም መንገድ ሆነ፣ መንገድ ሆነ። ሁሉ እንዲበረታብን ሆነ እና ጴጥሮስ እስር ቤት ነበረ። ሃይማኖቱን መስክሮ ነው። እኛ በፈቃድና በውድ በራሳችን ፈቃድ እስር ውስጥ የምንገባበት ማንም አያስገደንም። ባህሪያችን ነው፣ ጠባያችን ማለት ነው፣ ፍላጎታችን። ሰይጣንም አሰስተን አያውቅም። ማንም ሰው በሰይጣን ማመካኘት አይችልም። በተጋድሎ ያሉት በደንብ ረድተው ቀንተው ሌት በቀዊም ቀን በትጋህ በዚያው እየተጋደሉ ለሚኖሩት ወጥቶ ወርዶ ይጋደላል። እኛ ጋር ሰይጣን ምን አለ? ምንም እኔ መጥቶብኝ አያውቅም። ቢመጣ ምን የተለየ ነገር አለ? ተመሳሰለበታ ምን ልዩነት ያገኛል? እሱም ያሳስታል፣ ይዋሻል፣ እኛም እንዋሻለን። እሱ ቂመኛ ተንኮለኛ ነው፣ እኛም ቂም አለን። እሱ እንዲሰስብ ያደርጋል፣ እኛም ዓይናችን ላይ ፍቶት አለ፣ የማይረካ ፍቶት አለ፣ የማያልፍ። እሱ ተንኮለኛ ነው፣ እኛም ጋር ተንኮል አለ። እሱ ምቀኛ ነው፣ እኛም ጋር ምቀኛነት አለ። በምን ተለየ? በምን ተለየ? ብልጫ ያስፈልገዋል። ከፍ ማለት ያስፈልገዋል። ራቅ ማለት ያስፈልገዋል። እዚያው ላይ እየሆነ ነው። ጎበዝ፣ ይህን ካነሳን መማርም አለመማርም ማወቅም አለማወቅም ማጥናት አለማጥናት መጥቀስ አለመጥቀስ መጥቀስ ማስተማር የሁሉ ዋጋ አይኖረውም። ሰው መሆን ግን ዋጋ አላት። በትክክል ክርስቲያን መሆን ዋጋ አላት፣ ዋጋ አላት። የተሰበረ ልብ፣ መቀጥቀጥ፣ መቲረ ፈቃድ መተው፣ መለማመድ፣ ገድል መልመድ፣ ጣዕመ እግዚአብሔርን መለማመድ፣ የክርስትናን ሕይወት ለራስ ማድረግ፣ እውቀት አለማድረግ ይጠይቃል። አሁን ክርስትና እውቀት ሆነ። ስለ ገዳማዊ ጥቅስ ማወቅ፣ ስለ ምናኔ ጥቅስ ማወቅ፣ ስለ መላእክት ጥቅስ ማወቅ፣ ስለ ነቢያት ጥቅስ ማወቅ፣ ስለ ምናምን ማወቅ እንዲህ አይነት ብቻ ሆነ። የኔ ቢጤ አንድ ረድ ወደ አንድ አባት ሂዶ ጠየቀው። አባቴ እኔ ለምናኔ መጥቻለሁ አለው። መልካም መልካም፣ እንኳን መጣህ ወደ መከራ መስቀሉ እና ምን ላግዝህ? አይ እኔ የምታገዝበት ብሉያት ሐዲሳት በቃሌ ሸምድጄ አጥንቼ ሂጃለሁኝ።
በእነሱ እየተመከርሁ እኖራለሁ አለው። አየሩን ሞልተኋላ በአእምሮ ውስጥ አለው። አየር ሞልተሃል አለው። አሁን እንደዚህ አይነት ነው አየር መሙላት አይነት መኖር ሲችል ነው ህይወት የሚያደርገው። እና አጥር ውስጥ ጴጥሮስ እስር ውስጥ አለ። የጴጥሮስ ልጆች ግን እኛ ሃይማኖት ሳንመሰክር በፈቃድ ታሰርን፣ በፈቃድ ታሰርን። እውነት ልንገራችሁ፣ እንነጋገር ከተባለ ኦርቶዶክሳውያን በየቤታችሁ ትዳራችሁ ምን ይመስላል? ህይወታችሁ ምን ይመስላል? ህይወታችን በያላንበት ሁከት፣ አለመተማመን፣ ባል ሌላ account፣ ሚስት ሌላ account፣ የባል ኑሮ ሌላ፣ የሚስት ኑሮ ሌላ፣ አለመግባባት አለለ ያለው። ወጣቶች ደግሞ ወደዚያ ውስጥ ወይ ምናኔውም ያምረናል፣ ትዳሩም ያምረናል። ገዳም ስንወጣ መነኮሳት፣ እናቶች፣ አባት ደስ ይለናል። ዓለም ደግሞ ደስ ይለናል። ህውክ ባህር ላይ አይደል ያለን፣ ባህር ላይ ሁሉ በቃ ደስ ይለናል። አቁጣሮ ሰው ደስ ይለናል። ወታደር ስናይም ወታደር መሆን ልዩ ኃይል መሆን ደስ ይለናል አይደለ? ሁሉ ሁሉ በቃ እና ምን ላይ እንደር እንረፍ? ምን ላይ እንረፍ? ቅውም አለመሆን፣ አለመቆም፣ የፈቃድ እስረኛ መሆን፣ የፍላጎት እስረኛ መሆን ከመወገደ ባህር። ቅዱስ ያዕቆብ እንተ ዘይዘብጣ ነፋስ ወያነውሃ፣ ነፋስ የሚመታት አንዴ ወደ ታች አንዴ ወደ ላይ ብቅ ጥልም የሚያደርጋት በሞገድ መካከል ያለች መርከብን ይመስላል አለ። ህውክ ልብ፣ የታወከ ልቡና ዝሩ እንዲህ አይነቱ ነው አንዱ። አይጠቅምም። ይሄ ለማን ይሆናል? ለራሱ እንዳይሆን ራሱን አንዴ ከእሳት አንዴ ከፍትፍት አንዴ ከውሃ አንዴ ከእሳት ይጥላል። ህውክ ይሆናል። ምክንያታዊ የምናመካኛቸው ነገሮች አያዋጡም፣ አያድኑም። የምናመካኛቸው እንዲህ ሆኖ እኮ ነው፣ እንዲህ ቢሆን እኮ ነው፣ እንዲህ አድርጌ ነው፣ እንዲህ ስለሆነ ነው፣ ይቻላል፣ ምን ችግር አለው? አያድንም። ከዚህ መውጣት ይጠይቃል። በክርስትና ውስጥ ምን ችግር አለው? የለም፣ የለም። መሆን ነው የሚጠይቀው መሆን። እና ጴጥሮስን ቀሰቀሰው። ከእስር ቤት ያለውን ቀሰቀሰው። ተነስ ቀሰቀሰው። የእግዚአብሔር መልአክ በበትረ መስቀሉ ቀሰቀሰው። ጴጥሮስ አፈፍ አለ፣ ብድግ አለ። በእውነት ያ መልአክ የቀሰቀሰበት ድምፅ፣ የጴጥሮስን ጎኑ የነካበት በትር፣ በትረ መስቀል ምን ይመስላችኋል? ለእኛ ቃለ እግዚአብሔር ምስጢራት ሀብታት ከቤተ እግዚአብሔር ከመጻሕፍት የምንሰማቸው የእግዚአብሔር ድምፆች የእኛ በትረ መስቀል ከሞት ከእንቅልፍ ቀስቃሾች ናቸው። የምንቀሰቀስበት ነው። እንቅልፍ አዚም ውስጥ መግባት፣ ኦርቶዶክሱ እንቅልፍ ውስጥ፣ ክርስቲያኑ ማንቀላፋት፣ በመንፈሳዊ ዓለም፣ በኦርቶዶክሳዊ ዓለም፣ በንቃተ ዓለም፣ በክርስትና ልዕልና ውስጥ ያለው ሕይወት ማንቀላፋት ይታይበታል። ማንቀላፋት፣ አዚም ውስጥ ዝም ማለት፣ ምንም ማይሞቀው ማይበርደው መሆን። እኛ እኮ በከተሞች ያለን ሰዎች ለኳስ እናጨበጭባለን፣ ለውሃ እናጨበጭባለን፣ ለመብራት እናጨበጭባለን፣ ሲሄድ እናጨበጭባለን፣ ሲመጣ እናጨበጭባለን፣ እንጮሃለን፣ እንረብሻለን። ሁሉ ያ ነው በቃ የሚስበን፣ ያ ማጨብጨብ የሆነ እንደግፋለን፣ እናደንቃለን። ያ ይስበናል፣ ይስበናል። የግል ጣዖት እናበጃለን የማናውቀው ሲያቅተን ሲያቅተን መዋዋል፣ መኳኳል፣ መጨናነቅ፣ መቀባባት፣ ኮስሞቲክስ መግዛት፣ መጣል፣ ከዚያ ራሳችን እናጠፋለን። እዚህ በኋላ ራሳችን በቃ ምንም ራሳችን ጣዖት እናደርጋለን። ማን እንቅልፍ ውስጥ ያልገባው? እውነት እንቅልፍ ውስጥ ሁሉ ተኛ። የነቁትን የተጉትን ተውት። ከተሜነት፣ ለስላሳነት ምን ያህል እንደሚጎዳን። አሁን እንኳ እዚህ መጥተን ፍራሽ ለምደን አልጋ ለምደን መሬት ምን ያህል ያስጨነቀን፣ ምን ያህል ነው ሰሜን ላይ መተኛት ከተማነት አይቅርብን ማለት ራሱ ምን ያህል ነው ያስጨንቀው። እና እንቅልፍ ውስጥ መግባት፣ ህልም ውስጥ እውን የምንኖርበት ዓለም ምናብ አይደለም፣ ምናብ ውስጥ መግባት። አይምሯችን ሚዲያ ውስጥ ነው ያለው፣ ወሬ ውስጥ ነው ያለ፣ ጫጫታ ውስጥ ነው ያለ፣ የወሬ ልቅምቃሚ ውስጥ ነው ያለ፣ መረጃ ውስጥ ነው ያለ፣ ከዚያ የቴሌቪዥን ንግግሮች ውስጥ ነው ያለ። እዚያ ውስጥ ሰርገን እንገባለን። ወደዚህ እንመለስ ስንል ተከትሎን ይመጣል፣ ተከትሎን ይመጣል፣ አይለቀንም። እና ማን ነው የሚቀሰቅሰን? ማን ነው የሚቀሰቅሰን? የሚቀሰቅሰን ድምፅ በትክክል የእግዚአብሔር ድምፅ መሆኑ ማን ይሰማዋል? አሁን ተቸገር ተቸገር፣ ሁሉም ይቸገራል። ይነገራል ይነገራል ይነገራል። አይ ሲያስተምር፣ አይ ሲናገር፣ አይ ጥቅሱ፣ አይ ምናምኑ ማድነቅ፣ በቃ አለቀ። ወሬ ወሬ ምን ያደርጋል? እንዲህ አይነት ነው አሁን እየሆነ ያለው እየሆነ ምንድን ነው የለወጥሁበት? በምን በኩል ራሴን አይቼበታለሁ? የሚነገረው የማን ነው? ዛቲ ጽፋት ዘአርሳኒ፣ አርሳኔዎስ የተባለ አባት ባቄላውን እየጠረጠረ ወለፈጥሉ እየጣለ ሲበላ አንድ አባት አርሳኔዎስን እንዳይነግሩት ትልቅ ሰው ነው፣ ዝም እንዳይሉት ለምን እንዲያረጋል ብለው ረዱን ጠሩት። ከነፊት እየጠረጠር ብላ ብመታ ነኝ፣ አርሳኔዎስን ለማስተማር ነው። መጣ እየጠረጠረ ሲበላ አንተ ባለጌ ደግሞ ትጠረጥራለህ ብሎ ትንሽ ተዋ አደረጉት። ዛቲ ጽፋት ዘአርሳኒ፣ አባ ይቺ ዱላ የኔ ናት፣ ተሳስቻለኋል፣ የኔ ናት። ሰው መቀሳሰር ነው አሁን የቸገረን። በተለይ ደግሞ የጎጃም ጠባዩ ችግሩ ደግሞ በተለይ ምቀኛነት፣ ተንኮለኛነት፣ ሴረኛነት፣ የማይተማመን ጅልነት ሀብቱ ሀብቱ ነው በቃ ሀብቱ። እና በየቤቱ አንዳንድ ጠንቋይ ማይጠይቅ ሰው አጣ። በየቤቱ እዚህ ደግሞ ያለው ይቸግራል። ሰው በሱቅ ይመቀኛል። ጎረቤቱ ሱቅ ደህና ጀመረ ብሎ የሚመቀኝ ሰው፣ ጎረቤቱ የሆነ አንድ ሰው ጥሩ ትምህርት ውጤት ካመጣ የሚመቀኝ አይደለም። በእንዲህ ያለ ጠባይ ግብር እንተኛለን። እና ጴጥሮስ ካንቀላፋበት የእግዚአብሔር መልአክ ቀሰቀሰው ቀሰቀሰው። በእውነት የዚህ ጾም ቆይታ እዚህ ገዳም የቆየንበት አሁን ቆይታችን መቀስቀሻ ሰዓት ነው። መቀስቀስ ምን ውስጥ ነው የተኛሁት? ማን ያንቀላፋኝ እኔን? በምን ውስጥ ነው ያለሁት? በእንዴት ነው የምቀሰቀሰው? መቀስቀሻ እማያልቅ ዝም ብሎ አንዴ ነዶ አንዴ ቢበርድ አንዴ ጀምሮ አንዴ ቢተው ስሜታዊነት አይደለም። እውነት የሆነ እውነት የሚቀጥል የማንቀበል ሰዎች ከዚህ በኋላ እኔ ስጋውን ለእግዚአብሔር እየተቀበል እኖራለሁ። ህውክ የሆነ ሰዎች ከዚህ በኋላ ህይወቴን እንዲህ አስቀጥላለሁ። ክርስትና የሚፈቅደው ይሄ ነው ይሄ ነው ብለን አንድ መስመር ማበጀት ይጠይቀናል። እዚያም ስንረግጥ፣ እዚያም ስንረግጥ፣ እዚያም ስናንቀላፋ፣ እዚያም ስንወድቅ አይቀጥልም። ነገ ነገ በተስፋ መቁረጥ ባህር ውስጥ እንዘቅጣለን። በተለይ ወጣትነት ያለን ሰዎች አስቸጋሪ ነው። ከዚያ በኋላ ይባላል እዚያም ገዳም ሄዱኝ፣ እዚያም ጸበል ሄዱኝ፣ እዚያም አየሁት እና አባ ገሌን ጠየቅኩት፣ ተስፋ የለውም እባክህ ዓለሙን እንምሰል አይተነዋል አይደለም የሚባለው። ስንት ዘምረን ነበር።
ሰምተን ነበር። ለሌላው እንቅፋት ላለመሆናችን ምክንያት አይኖርም። እንቅፋት ላለመሆን እስር ማለት፣ ጥብቅ ማለት፣ መስመር መለየት፣ ራስን ማጽናት፣ በቃ ክርስቲያናዊ ሕይወት ነው። መንዘላዘል አይደለም። በትክክል ራስን ማውጣት ማሳየት ነው የሚጠይቀው። ያ ነው መልአኩ የቀሰቀሰው፣ እኛን የሚያሳይ ድምፅ አለው። ያንን ቀጥሎ ነው ተሳና ሳይኒከ ጫማህን አድርግ ተስእነክሙ ኃይለ ወንጌል ዘበሰላም። ቅዱስ ጳውሎስ ጫማ የሚለውን ጫማ ለእግር ቤዛ ነው፣ ሾህ ሲወጋ እንቅፋት ሲመታ አዳኝ ነው። ጫማ ያለው የወንጌል ኃይል ናት። ቃለ እግዚአብሔር ትምህርተ እግዚአብሔር ወንጌል ናት። ከመናፍቃን ካሳሳቹ ዓለም ጫማ ቤዛ ሆና ምትነጥቅ ናት፣ ምትነጥቅ ናት ብሎ ይነግረናል። በኤፌሶን መልእክቱ ምዕራፍ 6 ላይ ያስቀምጥልናል ይህን ቃል። ጫማ ያለው ለማለት ነው። ስለ ምድራዊ ጫማ እንዳልሆነ አስታውሱ። ጴጥሮስን ጫማ አታድርግ ብሎታላ። ወይ አሳይነ ለእገሪክሙ፣ ለእግራችሁ ጫማ ይኑራችሁ ብሎ ነግሮታል። መናኝ ነው። በምናኔ ሕይወት እንዲኖር አሳይቶታል። ክርስቶስም እንደዚያ ነው። በክርስቶስ ቦታ መጋቢ ሆኖ ተተክቷልና በዚህ ምስጢር ነው የመጣው። ግን ርቱዕነትን፣ መበርታትን፣ ምግባረ ወንጌልን ጫማ አድርገን እንድንኖር ያሳየናል። ጫማ አድርግ ለእግርህ፣ በእግርህ ጫማ አድርግ። በጣም ራቅ ካለ ምን ይላል? ጴጥሮስን የነገረው ቃል ነበረ። በዮሐንስ ወንጌል ምዕራፍ 13 ቁጥር 7 ጀምሮ መድኃኔ ዓለም ክርስቶስ በዕለተ ሐሙስ ሐሙስ ምሽት የሐዋርያትን እግር ሊያጥብ ቀረበ። እግራቸውን ሊያጥብ ጴጥሮስ ተቃወመው። ጌታዬ አንተ እግሬን ማጠብ አይገባም አለው። ጴጥሮስም መድኃኔ ዓለም ክርስቶስ እግርህን ካላጠብሁ ዕድል ፈንታ ጽዋ ተርታ የለህም አለው። ጴጥሮስ ደነገጠ። ጌታዬ እግሬን ብቻ ሳይሆን የምታጥበኝ ከአንተ እንዳልለይ ራሴንም እጄንም እጠበኝ አለው። አምላካችን እግዚአብሔር ቃል እግሩን የታጠበ ሌላ አያስፈልገውም አለው። ለምንድን ነው እግሩን የታጠበ ሌላ አያስፈልገውም ያለው? እግር ያለው ልቡናው ነው። እግር ያለው ሃይማኖቱ ነው። እግር ያለው የጴጥሮስ ሕሊና ናት። እግር ያለው እዚያም እዚያም እንዳይረግጥ ነው። እግሩን የታጠበ ልብ ለመሆኑ እንዲህ ይላል፣ ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ እህሌን የሚመገብ ይሁዳ ተረከዙን አነሳብኝ። ይሁዳ በክርስቶስ ላይ ተረከዙን አነሳ አላነሳም፣ ምክሩን ሐሳቡን ያነሳው። ያጠበው እግሩ ነበረ፣ እዚያም እዚያም እንዳይረግጥ። አሁንም ጫማ አድርግ ያለው ለእግሩ ነበረ፣ ልቡናም ነው። እዚያም እዚያም መርገጥ፣ እዚያም ማሰብ፣ እዚያም መበተን፣ እዚያም መሞከር፣ እዚያም መተው እንዳይኖር ነው ዝሉነት። ይህንን ነው ከፍ አድርጎ ወገብን ታጠቅ፣ ታጠቅ፣ በርታ ነው። ዝናርህን አድርግ። ቅዱስ ጴጥሮስ ይህንን መታጠቂያ ንጽሕና ይላታል። ዮሐንስ በወገቡ ዝናር ከቆዳ የለፋ ይታጠቅ ነበር። ዛሬም አበው መነኮሳት እመው መነኮሳያት ቅናተ ዮሐንስ ይታጠቃሉ። ምልክቱ የንጽሕና ምልክት ነው። በዚያም ላይ የመግነዝ ምልክት ነው። ክርስቶስ የተገነዘበት የታሰረበት ምልክት ነው። ያንን አድርገው ይሄዳሉ። ታጠቅ፣ እስር በል አለው ጴጥሮስን። አስቡ በምን ያህል እንዳራቀው፣ ምን ያህል እንደነገረው፣ በምን ያህል ብርታት መበርታት እንዳለበት። ታጠቅ አለ። ወደ ከፍታ የንጽሕና ሕይወት አወጣው። ወገብን ታጠቅ።
እንግዲህ ወጥተን ወርደን እንዲያው በጥቂት ጊዜያትም ቢሆን ያገኘናትን ጥቂት ትሩፋት የሚያጠፋት ንጽሕናን ማጣት ነው፣ ማጣት ነው። ያጠፋታል። ምክንያቱም አረጋዊ ማነው ፊልክስዩስ የሚናገረው ቃል አለ በዚህ ዙሪያ። ሰው መርከቡ የተሰበረበት በሞገድ መካከል የተቀመጠ መሻገሪያ ያጣ እስኪሆን ያደርሰዋል። ተስፋ ይቆርጣል። ሴሰኛና ጠጪ ሰው ለማንም አይጠቅምም። በቃ ሱስ ገብቷል፣ ህውክ ነው የሚሆነው። ንጹህ ንጽህና ያስፈልጋል፣ መለማመድ። እኒህ ዝም ብሎ አይመጡም። ሰው እንደፈለገ እየበላ፣ እንደፈለገ እየጠጣ፣ እንደፈለገ እየተዋበ፣ እንደፈለገ እኖራለሁ እያለ ንጹህ ልሁን አይቻልም። መቀነስ ይጠይቃል። መቀነስ፣ ከምግብ መቀነስ፣ ከእንቅልፍ መቀነስ፣ ትጋት መልመድ፣ መጽሐፍ ማንበብ ይጠይቃል። ባልተለማመደበት ሕይወት አይመጣም። መለማመድ ሕሊናውን ወስኖ ገቶ ማኖር ይችላል። ይህንን ካሳየው ካወጣው በኋላ ለጴጥሮስ ያለው ተአጸፍኬ ልብሰከ ወነአ ትልወኒ፣ ልብስን ልበስና ና ተከተለኝ። ከዚህ በኋላ ና እንሂድ ነው፣ አብረን እንሂድ፣ ከእኛ ዓለም ከመላእክት ጋር ናኑር አይነት ነው እንሂድ ያለው። እስኪ እንሂድ አሁን ወደዚህ ሀሳብ ብንጓዝ ወዴት ነው የሚወስደን? እኛም ቢለን ቢጠራን፣ ተነስ ቢለን፣ ጫማ አድርግ ቢለን፣ ወገብን ታጠቅ ቢለን፣ ልብስ ልበስ ቢለን፣ እንሂድ ቢለን ወዴት ነው የሚጠራን? አስቡት። በኢዮር በራማ በወረር ያለ ውዳሴ ቅዳሴ የማይቋረጥበት፣ የምስጋና ጅረት ያለበት፣ አመስግነው የማይሰለችበት፣ ቃለ እግዚአብሔር ጣዕም ምግብ የሆነበት፣ ስምህ ይቀደስ የሚባልበት አይደለ? ና እንሂድ። ግን ልብስ ልበስ አለው። ሳትለብስ አልሄድም። ማቴዎስ ወንጌል ምዕራፍ 22 ያለውን ታስታውሳላችሁ። ከሰርጉ ቤት ልብስ ለብሶ እንኳ የማይገባ ለብሶ የገባው አልገባም፣ አብሮ አልሄድም። ወዳጅ የሰርግ ቤት አልለበስም ነው ያለው። ልብስ ልበስ ያ ነው። ልጅነትን አጽንተህ ያዝ፣ ጸጋ እግዚአብሔርን አታርቃት፣ አትግፋት። የማይገባ ስራ ሰርተህ አታሽሻት ማለት ነው። ከዚያ ጠራው። ጥሪው፣ ድምፁ፣ ጉዞ የማያልቅ እንዲሆን ነው የጠራው። ተከተለኝ የሚል አስቡት። መድኃኔ ዓለም ክርስቶስ ሐዋርያትን ጠራ፣ ተከተሉኝ አለ። ከእግዚአብሔር የተላከ የእግዚአብሔር መልአክም ጴጥሮስን ጠራ፣ ተከተለኝ አለ። ከዚያም አስቀድሞ በዚህ አምሳል ነቢዩ ኤልያስ ኤልሳዕን ሲጠራ ተከተለኝ ይሏል። ተከትሎ ግን እድገትን ነው ያሳየው፣ ሲያርግ ነው ያሳየው። ሐዋርያትንም ጠርቶ ጠርቶ ሲያርግ ነው ያሳያቸው። ጴጥሮስንም ጠርቶ ጠርቶ ሲሰወር ነው ያየው። ወደ ርቀት ነው የሚጠራው። ወደ ርቀት፣ ወደ ርቀት፣ የራቀ የረቀቀ ወደ ሆነው ዓለም ከፍ ነው ያደረገው። እና በዚህ አዋጅ ውስጥ ነው የቅዱስ ጴጥሮስ መልእክት የተነገረው የእግዚአብሔር መልአክ። ታዲያ ጴጥሮስ ይህንም ሁሉ ካየ በኋላ ምን አለ? በእውነት እግዚአብሔር መልአኩን ልኮ እንዳዳነኝ አወቅሁ፣ እንደተራዳኝ አወቅሁ። በዚህ ሁሉ መስመሮች የመራው። በዚያ ውስጥ ግን ሕልም የሚያልም ይመስለው ነበር። በዚህ ጊዜው መላእክት የሚያደርጉት የሚራዱበት የሚያድኑበት በተሰጣቸው ኃይል ረቂቃን ኃያላን እንደመሆናቸው ለጴጥሮስ ሩቅ ሆኖ መታየቱን መናገር ነው። ወደ ላይ ከወሰድነው ህልም ይህን ዓለም ጴጥሮስ የኖረበት ይኸኛው ህልም ነው።
ነው እውን ህልም ህልም ይመስለው ነበር እዚህ ያለው መውጣቱ መውረዱ ህልም። እንዲህ አይነት ንግግር አለ በአበው። ስለዚህ ዓለም ሲናገሩ በጴጥሮስ ንግግር ህልም፣ በሐዋርያው ንግግር ሞት፣ በክርስቶስ ንግግር ፈት፣ በማር ይስሐቅ ንግግር ዘማ ብሎ ይጠራል። ይህን ዓለም ሲናገር እንደዚያ ነው። ቅዱስ ጳውሎስ እኔ በዓለም ዘንድ የሞትሁ ነኝ፣ ዓለም በእኔ ዘንድ የሞተች ናት ይላልና ዓለምን የሞተች አድርጎ ያወራል። ሙውት ምንም ሕይወት የሌላት ይላል። አብራ ክብሯ ዝናዋ ማይሄድ ገሌ ኃያል ነው፣ ገሌ ድንቅ ነው፣ ገሌ ሊቅ ነው፣ ገሌ መሆን ነው። ታድሳለች፣ ትጥላለች። ስለዚህ ሙውት ናት አለ። ገሌ እንዲህ ያለው እንዲህ በቃ አንድ ቀን ትዘራለች፣ ግን ትጥላለች። የዛሬ ምስጋና ነገ የለም። ስለዚህ ሙት ይላታል ሐዋርያው። ሙት ይላታል። እኛ ክርስቲያኖች ግን በዚህኛው ዓለም የማይታይ ዓለም ስለምናይ፣ በሚታይ ርስት የማይታይ ርስት ስለምናይ፣ በሚታይ ሥጋ የማትታይ ነፍስ ስለምናይ፣ በምናየው ሞት ትንሣኤያችንን በዘር መስለን ስለምናይ ላይኛውን ዓለም ተስፋ እናደርጋለን። በእውነቱ ተስፋ ለሌለው ሰው ምንድን ናት ይህች ዓለም? ምንድን ናት? ይመሻል፣ ይነጋል፣ ይዋጋል፣ ይጋደላል፣ ይጣላል፣ ይጠፋፋል፣ ያገኛል፣ ያጣል፣ ይጨነቃል፣ ይደሰታል፣ ያዝናል። ምን ይላል? ምንድን ነው? አረፋ ነው፣ የውሃ አረፋ። ይህ ሞት ሞት ይለዋል። በደንብ ያልገባን ካለን እንዲገባን ሞት ሙጉት ነው። አሁን እንግዛህ እናብዛህ ያልነው የደከምንበት ሁሉ ነገ የለም፣ እጃችን ላይ ያለን እኛ ራሳችን አናዝም። እንዲህ የተጨነቅንለት ለማስዋብ የተጨነቅንለት ሰውነትም ይረግፋል፣ ሙት ነው። የሰራ ሰው ትንሣኤ አለው። የክብር ትንሣኤ ማለት ነው። መችስ ያላረሰ ገበሬ በጥቅምት ባዳር በተሳስ ምርት ላገኝ አይል፣ በጥቅምት ወርዶ ሴት ቀምሼ ልምጣ አይል። አላረሰማ፣ አላረሰም። ያሳፍራልም። እኔ ይህን ያህል ሰፋው፣ ይህን ያላገኘው፣ እኔ ይህን ያላመረትኩ ሲል ያላረሰው ምን ይበል? ምን ይበል? አንዱ በብሕትውና፣ አንዱ በምንኩስና፣ አንዱ በሰማዕትነት፣ አንዱ በሐዋርያነት፣ አንዱ በትጋት፣ አንዱ በምን እኔ እንዲህ ያ ክብራቸው በመላእክት መካከል ሲገለጽ ድሃ ሆኖ ሲገኙ ምን ይባላል? እዚያ ድሃ ሆኖ ሲገኙ ምንም የሌለው ራቁት ሲሆኑ የሚያስጨንቀን የኛ አይደለ? እዚያ ሳልገነባው፣ እዚያ ሳልጨርሰው፣ እዚያ በእርግጥ ክርስቲያንነት ጅልነት አይደለም። ዓለም ላይ ያለንም አስከብሮ መኖር ይጠይቀናል። ግን መሞቱን መዘንጋት ግን ጨርሶ በጣም ራስን መጣል ነው። ሐዋርያው የሞተ የሚለው እኔ ከዓለም ዘንድ የሞትሁ ነኝ፣ ዓለምም በእኔ ዘንድ የሞተች ናት። አያበቃም። ክርስቶስ ግን ምንድን ነው ያለ? ዓለም እንዲህ ይላል፣ የተፈታችውን ያገባ አመነዘረ አለ። የተፈታች አለ ዓለምን ነው። ፈት ይላታል ይችን ዓለም ፈት። ክርስቶስ ፈታት ሄደ። ፈት ብሎ ይጠራታል። ያዕቆብ ይችን ሲናገር ምን ይላል? እንፋሎት ይላል። እንፋሎት ለጊዜው ብቅ የሚል አንድ ትጉል የሚል መልሶ እትም የሚል እንደዚህ አይደለ? ትናንት ያየናቸው ዛሬ የሉም የሉም። አሁን ያለን ነገ አይኖረንም አይኖረንም። እንፋሎት ነው። በእርግጥ ሰውነታችን ሲደፈርስ፣ ሕሊናችን ሲደፈርስ፣ ሀሳባችን ሲደፈርስ አይታየንም አይታየንም። የሚታየን አሁን ነው የሚታየን።
በዚያ ነው የገለጹት። ማር ይስሐቅ ዓለምሰ ምንቲቲ ዓለም፣ ዓለም ምንድን ናት አለው። ዘማየት እስከ ጊዜያ ሴሰኛ ናት አለ። በአንድ ማጨና ሴሰኛ ናት ብሎ ነው የገለጸው። ቅዱስ ጴጥሮስ ታዲያ ይህችን ነው ህልም ያለው። ህልም አሁን ሰው በህልሙ አለ በዚያ መጽሐፈ መነኮሳት ላይ ምን ይላል? በህልሙ ስበላ ስጠጣ ነግሼ ሰራዊት ሲከተለኝ እንዳለ ሰው ሲያጅበኝ ከቤተ መንግስት ገብቼ አየው ቢልህ ያ ሰው ነግሷል ወይ? ያ ሰው በልቷል ወይ? ሲነቃ ራበው ርቦት ነው የምታገኘው አለ። ህልም በህልም ስለበላን፣ በህልም ስለጠጣን፣ በህልም ስላማር፣ በህልም ስላየን አይሆንም። ቅዠቱም ሊሆን ይችላል። ህልም ነው ህልም። እንደዚህ አይነት ነው። ይህንን ነው ጴጥሮስን ከፍ ያደረገው። ጴጥሮስ የእግዚአብሔር መልአክ በእውነት እንዳዳነኝ አወቅሁ፣ በአማን አይመርኩ ከመ ፈነወ እግዚአብሔር መልአኮ አድኀነኒ፣ መልአኩን ልኮ እንዳዳነኝ በእውነት አወቅሁ። በኋላ ግን የተራዳውን እግዚአብሔር መልአኩ የላከለትን ባለቤቱ እግዚአብሔርንም የላከለት መልአኩንም አሰበ፣ አልረሳም። እኛ ከሰራን ከሞከርን እግዚአብሔር የሚረዳበት የሚያግዝበት አያሌ አሉት። አእላፍ መላእክት አሉት፣ ሰራዊተ መላእክት አሉት። ወደ እኛ ውስጥ እንድናያቸው አሉት። መቼም ተለይተውን የማያውቁ፣ መቼም እንኳን ሰውን ፍጥረት በመላእክት ጥበቃ ውስጥ ያልሆነ ፍጥረት የለም። ሰማይ ከነመደመናው፣ ምድር ከነጉተናው፣ ባህር፣ ቀላይ፣ ወንዝ፣ እጽዋት፣ አጠቃላይ እንስሳት፣ አራዊት፣ አዕዋፍ፣ ሰው፣ መላው ፍጥረት እያንዳንዱ መልአክ እንዲጠብቀው አዞለታል። እያንዳንዱ አእላፍ መላእክት በየሰዓቱ ያለመለየት ቅዱስ ቅዱስ እያሉ እያመሰገኑ በሁሉም ላይ ይጠብቃሉ። እኛም ጋር አሉ። አሁን እኛ አጠገባችን አእላፍ መላእክት አሉ። እያንዳንዱ አቃቢ መልአክ አለ። ቤተ ክርስቲያን ላይ የሚገኙ መላእክት አሉ። የማይለዩ መላእክት አሉ። እነዚህ ሁሉ አሉ፣ ግን እንረሳቸዋለን። መቃርስ ይህንን ያስታውሳል። አባታችን ኃጢአት ማሰራው ለምንድን ነው አለ። አዎ እግዚአብሔር የማያንቀላፋ መልአክ ይጠብቅ ብሎ ሰጥቶኝ መልአኬን አስቀምጬ እንዴት ልዋሽ አለ። አጠገቤ የሚጠብቀኝን መልአኬን አስቀምጬ የሚጠብቀን መሆኑ ራሱ መርሳት ግን ዝንጉነት ነው በጣም። መልአክ እንደሰጠን የማያንቀላፋ የሌሊት የመዓልት ድካም የሌለበት መልአክ ለእኛ ሰጥቶን ይህንን ስንዘነጋ እውነት ከመንፈሳውያን ዓለም ጋር ያለንን ሁሉ እንቆርጠዋለን እንቆርጠዋለን። እኛ ዝም ብሎ አላስቀመጠንም። እንደ ሥጋውያን ሰው ነን፣ እንደ መላእክት ኅብረት ሰጠን። ያዕቆብ በኦሪቱ ኦሪት ዘፍጥረት ምዕራፍ 32 ቁጥር 1 ጀምሮ ሰራዊተ መላእክትን አየሁ ይልና መሃይናም ሁለት ሰራዊት ይላል። ሰውና መላእክት፣ የእግዚአብሔር ሰራዊት ሰውና መላእክት። በእውኑ መላእክት እኛን ለመርዳት ያልወጡበት ዘመን ይኖራል? እኛን ለማገዝ ያልተላላኩበት ጊዜ ይኖራል? አይኖርም። አስቡ። ከገነት እንኳ ሕጉን አፍርሰን ከእግዚአብሔር ተጣልተን ስንወጣ ተከትሎን መልአክ መጥቷል መጥቷል። በኋላ እንኳ አዳም ሔዋን በቁጣ ሲተያዩ አስታራቂ ሆኖ መልአክ መጥቷል መጥቷል። ለአዳም ወርቅ፣ ዕጣን፣ ከርቤ አምጥተው ሰጥተዋል። መላእክት በውኑ የሌሉበት አለ ወይ? ያልተራዱበት ዘመን? ከሄኖክ ጋር ስንሄድ መላእክት አሉ። ከኖህም ጋር ስንሄድ መላእክት አሉ። ዓለም በውሃ ተጥለቅልቃ እንዳትጠፋ መላእክት ይራዱ ነበረ፣ መስኮት ይጋርዱም ነበር እነ ኡርኤል።
ጋራም መላእክት አሉ። እንኳን አብርሃም ከመቤቷ ከሳራ ጋር ተጣልታ አጋር ስትሄድ የእግዚአብሔር መልአክ አናግሯታል። ተይ ተመለሽ ወደ እመቤትሽ ብሎ ነግሯታል። አብርሃም ኢያዕብርን በላከው ጊዜ መልአክ ከፊቱ ይላላክ ነበረ። ብቻዬን ሲሄድ ለይስሐቅ የማመጣት ሴት እምቢ ብትለኝ ማን ያግዘኛል? እግዚአብሔር መልአኩን ይልክልሃል፣ የአባቶች አምላክ ሂድ ይል ነበር። ያዕቆብም ከወርቅ መሰላል ከተተከለው ሲወጡ ሲወርዱ አየ። እኒያ ለማሳረግ ለመውጣት ለመራዳት የሚመላለሱ ናቸው። አየ። ላባ እንኳ ያዕቆብን ሊጣላው ሲሄድ የእግዚአብሔር መልአክ በሰይፍ ግንዱን ታላቁን ዛፍ እየጎመደ አሳየው። ምን አለው? ያዕቆብን ከነካው እንደዚህ ነው ማድረግ አለው። ይራዳ ነበረ። ከዮሴፍም ጋር ነበረ። እርቦት ሲያለቅስ ምን ሆነህ ነው አለው። እርቦኝ ምግብ ባጣ ከያዘው አትበላም አለው። አባቴ ለወንድሞች አድርስ አለኝ እንጂ መቼ ብላለኝ አለው። የአባትን ትእዛዝ ከጠበቅ ድንጋዩን ቢባርኩት ዳቦ ይሆናል ብሎ ድንጋይ ባርኮ መግቦታል። ከሙሴም ጋር ነበረ፣ ሕዝቡን ይመራ ነበረ። መልአኬን እልክልሃለሁ ብሎታል። ከነ ሶምሶንም ጋር ነበረ፣ ያበስራል። ከነ ጌዴዎንም ጋር ነበረ፣ ምስጢር ይገልጻል። ጠምድ ዘርጋ፣ ጸል ይውረድልህ ይላል። ከዳዊት ጋርም ነበረ፣ ይራዳል። በውኑ መላእክት የሌሉበት አለ ያልተራዱት? ማን ነው ያለ መላእክት እርዳታ የጨረሰ ተጋድሎውን? ማን ነው? እንጦንስ ነው? መቃርስ ነው? ጊዮርጊስ ነው? መርቆሬዎስ ነው? ቂርቆስ ነው? ሰለስቱ ደቂቅ ናቸው? ዳንኤል ነው? ማን ነው ካለ መላእክት የጨረሰ? ዳንኤል አለ። ከባለቆች መላእክት ሚካኤል ሊረዳኝ መጣ አለ። ሰለስቱ ደቂቅም አሉ። ሰለስቱ ደቂቅ እግዚአብሔር መልአክ አራተኛ ሆኖ ተገለጠ። ከኢየሉጣም ጋር ነበረ፣ ከጊዮርጊስ ጋር ነበረ፣ ከመቃርስም ጋር ነበረ፣ ከእንጦንስም ጋር ነበረ። በውኑ መላእክት የሌሉበት አለ? ያልተራዱት ማን ያላገዙት? የለም። በኋላ እንኳ በስጋዌ ዘመን መድኃኔ ዓለም ክርስቶስ ከወዲያው ዓለም ወደዚህ ዓለም ሊመጣ ሲል መልአኩን አይደለ የላከው? ሂድ አብስርልኝ እናቴን ብሎት መልአኩ እንዴት ደስ እንዳለው ታውቃላችሁ? እንዘ ያስተጓድእ ክንፈ ምስለ ክንፍ፣ ክንፉን ከክንፉ ጋር እያማታ ደስ ብሎት ከአድባረ ሊባኖስ እስከ አርሞንኤም፣ ከአርሞንኤም ወደ እየተመላለሰ ደስ እያለው አይደለ? እንዘ ያምኃ መልአክ ሸበሎ ወገቡን ታጥቆ እጅ ነስቶ ቃል ሥጋ ሆነ እያለ ያበስራት እና መልአክ የሌለበት አለ? ዘካርያስ ወደ ቤተ መቅደስ ሲገባ በቀኝ በኩል መልአክ አይደለ እንዲያየው? ዮሐንስን ትወልዳለህ ብሎ ያበሰረው። ሐና ኢያቄም ቢጾሙ ቢጸልዩ ራእይ ያዩት ከመልአክ አይደለ የነገራቸው? እና መላእክት መቼ የሌሉበት አለ ያልተራዱን? ሌላውስ ቢቀር እግዚአብሔር ቃል መድኃኔ ዓለም ክርስቶስ በተሰቀለ ጊዜ ቅዱሳን መላእክት ከቀራንዮ ተገኝተዋል። የተነሳ ዕለት ግን ነጭ ለብሰው አይደለ የመጡት? ብሩህ ብሩህ ልብስ ለብሰው ሚካኤል፣ ገብርኤል፣ አሐዱ ትራሰ ወአሐዱ ትርጋጸ፣ አንዱ በታች አንዱ በግርጌ አንዱ በራስጌ ሆነው ሕያውን ከሙታን ጋር ለምን ትሹታላችሁ ብለው ምስራች አልነገሩንም? እኛ ሌቱን ቀኑን ሲያለቅሱ የነበሩ ሴቶችን አይደል ያጽናኑት? ወእምግርማሁ ከግርማው የተነሳ መቃብሩን የሚጠብቁት ሲታወኩ፣ ሐዘንተኞች ሲደሰቱ፣ መቼ መላእክት ያልተራዱን ቀን አለ? ሲያርግም መላእክት አብረው ነበሩ፣ ታዩ ነበረ። የወርቅ የእሳት ጦር ይዘው ደስ እያላቸው ሰራዊት ናቸውና ይገለጹ ነበረ። ኧረ እሱን ተውት። እግዚአብሔር ይመጽእ በአእላፍ መላእክቲሁ፣ አእላፍ መላእክትን አስከትሎ ነው የሚመጣው በምጽአትም። እና መላእክት ለሰው ልጆች በሆነው የማይራዱት ፍጥረት የለም። ይህን መረዳት ይጠይቃል።
ወጥተው ወርደው እየተላላኩ በጎን በምልጃ፣ በጎን በተራድኦ፣ በጎን በጥበቃ በእያንዳንዱ መንገድ መልአክ የሌለበት የለም። ዓለም በመላ የእግዚአብሔር ናት። ከጽርሐ አርያም እስከ በርባሮስ፣ ከበርባሮስ እስከ ጽርሐ አርያም እንደ ነፋሳት ይልካቸዋል። ከመቅጽበተ ዓይን ድረሱ ባላቸው ይደርሳሉ። ድረሱ ባላቸው ከጽርሐ አርያም በላይ ከበርባሮስ በታች ከአድማስና ከአድማስ በኋላ አያወጣቸውም። የዓለም ርዕሱ ነው። በዚህ ግን ያመላልሳቸዋል እና የማይጠብቁት የለም። በገድለ ፊልጶስ አንድ የተጻፈ ታሪክ አለ። መልአኩ ባህሩን ሲጠብቅ የሚኖር ነው። አባ ፊልጶስ ወደ ባህሩ በሃይማኖቱ ምክንያት በእርጥብ ቆዳ አስጠቅልለው ከገደል ጥለውት ከዚያ ወደ ባህር ወድቋል። ወደ ባህር ሲገባ የተናገረው ቃል አለ። ከዚህ ባህር ያላችሁ ከአሳ በስተቀር ውጣ፣ ሁሉን ላጠፋው ነኝ፣ አሳ ብቻ ተቀመጥ አለ። በስልጣኑ አዘዘ፣ እግዚአብሔር በሰጠው ኃይል። በዚህ ጊዜ አንድ ጊዜ መስቀሉን እጁን አማትቦ ሲገባበት ውሃው ደረቀ፣ አሳ ብቻ ኮለል ብሎ ቀረ። መልአኩ ዞረ ዞረ፣ ገደሉን ሁሉ አየው፣ ውሃ ጠፋ፣ የለም። ወደ ሰማያ ሰማያት ነጥቆ ሄደ። ጌታዬ የሰጠኸኝ ውሃ ጠፋኝ፣ የለም። ጠብቅ ካለኝ ቦታ ሁሉ ፈለግኩት፣ አጣሁት አለው። ተመለስ ይመጣልሃል አለው። ሲመለስ መልሶ በስመ አብ ብሎ ሲባርከው ውሃው ሙልት አለ። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው ያለው የዳዊት ቃል እጹብ ነው እያለ አመሰገነ። የማይላላኩት መንገድ የለም። በዚህ ደስ ሊለን የሚገባው መንገድ ነው። እንዲያው ብቻ የሆነ የሚረዳን የሌለ የምንጨነቅ አንዳንዴም በምናኔም ያለን ሰዎች ሰይጣን ቀቢጸ ተስፋ ማምጣት ደስ ይለዋል። እንደ ቀቢጸ ተስፋ የሚወዳት የለችም። አሁን እንዲያው አስበው እስኪ ጾምህ ጾምሽ አየሽው እንግዲህ እዚህ ገዳም ከገባ ይህን ያህል ነው። ምን አየህ? እንዲሁ ባይኖር ነው ይላል ሁሉ አንዳንዴ እንደ ሙታን ይነሱ ይመስላል። እስኪ አስብ፣ ማን አለ እንዲያው የምታውቀው አለ? እንዲያው ራሱ እግዚአብሔርስ ባይኖር ይሆን? እንዲህ አድርጎ ጥርጥርን፣ ኑፋቄን፣ ቀቢጸ ተስፋን አእምሮ ላይ ይከትበታል፣ ያሳድርበታል። እስኪ ብቻህን ማን ያግዝሃል? አሁን ሰው ሁሉ እየጠላ ነው። የለም አንተ ጋር እኮ የለም ሰው፣ ማን አለ? እንዲሁ ነው ብቻ ቀረ ብሎ ያስፈራራል። መልአኩን የሚልክ እግዚአብሔር እንዳለ ግን ማሰብ፣ የማይለዩ መላእክት እንዳሉ ማሰብ፣ እንቅልፍ የሌላቸው ትጉሃን መላእክት እንዳሉ ማሰብ ይጠይቃል። እነዚህን ነው አንድ ዝማሬ ያላቸው። የጴጥሮስ እርዳታ በዚህ ኅብረት ውስጥ ነው። እኛ ክርስቲያኖች እኮ እንዲህ ነው የምናስበው። ከረቂቃኑ መላእክት ጋራ፣ ከሕያው እግዚአብሔር ጋራ፣ ከቅዱሳን ነፍሳት ጋራ በዚያ ኅብረት ውስጥ ገብተን እንድናይ አይደለ? እስኪ ቅዳሴ ላይ ግቡ፣ ምን ይላል? ያነሳሳልን የለ ኅብረቱን ነቢያትን፣ ሐዋርያትን፣ መላእክትን፣ እመቤታችንን ባለቤቱን እየገለጠ የሚነግረን ካህኑ ተውቦ ምሕረት ለሚካኤል ብስራት ለገብርኤል ተሰጠው ሰራዊተ መላእክት የመድኃኔዓለም ሰራዊት ናቸው መላእክት እያለ መላእክትን እያነሳ ሰማዕታት ደማቸውን አፈሰሱ በአሚነ ዚአሁ ሰማዕታት ካሁ ደሞሙ የመንግሥተ ሰማያት ቁልፍ መልእክት ለጳውሎስ ተሰጠው እያል እየዘመር እያነሳሳን ነቢያቱንም ብዙ ነቢያት እናንተ ልታዩ የምትወዱትን ሊያዩ ወደዱ እያል እያነሳሳን ባለቤቱንም አበነ ንበር በዚያ ከመንፈስ ቅዱስ ከአንተ ጋር አንድ አድርገን እያልን እያነሳሳን መተባበር እኮ ናት። በዚህ ኅብረት ውስጥ መግባት ነው። እንዲያውም እኛ ክርስቲያን ነን። ክርስቲያን ስንሆን የግል እናጣለን። የግል አካል፣ የግል ቦታ፣ የግል ዓለም፣ የግል ኑሮ፣ የግል ሰውነት፣ የግል ምናምን እናጣና ኅብረት ይሆናል። ከወይኑ ግንድ ከክርስቶስ አካል ቅርንጫፍ እንሆንና መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አእላፍ አእላፋት ቅርንጫፍ ሆነው እኛም እዚያ ቅርንጫፍ ላይ ስንገኝ አያምርም? እዚያ እኮ ነው የጠራን። ክርስቶስ የወይኑ ግንድ፣ እኛ ቅርንጫፍ፣ ክርስቶስ ራስ፣ እኛ ሕዋሳት ሁነን እንዲያውስ በደንብ ካየነውማ ከመላእክት ጋርማ እንዳለየን እንዲህ አለ ያለ ለአንድ ሰው 100 በጎች አሉት። ከ100 በጎቹ አንዱ ቢጠፋ እረኛው አንዱን ለመፈለግ ይሄዳል አለ። መቶኛው በግ አዳም ነው። 100 በግ አለ። ከመቶዎቹ በግ አንዱ አዳም የጠፋ ግን የተፈለገ ከማን ጋር 100 ሊሆን ከመላእክት ጋር 100 እንድንሆን ነው የመጣ ነው። እንድንጎድል አይደለም፣ 100 እንድንሆን። በዚህ ውስጥ ነው የተጠራ። ይህንንም ቤተ ክርስቲያን ይባላል። በእርግጥ የቤተ ክርስቲያን ትምህርት በክርስቲያኖች ሕሊና በብዙኃን በደንብ የሚታይ አይደለም። ትዝ ሚለን ቤተክርስቲያን ሲባል ትዝ ሚለን ህንፃ ነው። ህንፃ ቤተክርስቲያን ትዝ ሚለን በእርግጥ ቤተክርስቲያን ነው እሱ። ግን የመጀመሪያ ቤተክርስቲያን ክርስቶስ የሞተላት፣ ስጋውን የቆረሰላት፣ ደሙን ያፈሰሰላት፣ መላእክት የተባበሩባት አምስቱ አካላት ናቸው። የመላእክት፣ የነፍሳተ ቅዱሳን፣ የስውራን፣ የግሁሳን፣ የገሃዳውያን አንድነት፣ የክርስቶስ ግንድነት፣ የእነዚህ ቅርንጫፍነት፣ የክርስቶስ ራስነት፣ የእነዚህ ሕዋስነት አንዲት በዚች ውስጥ ራስን ማኖር ነው። ማኖር አለመርሳት፣ እዚህ ውስጥ መግባት። ቅዱስ ጳውሎስ ይህንን ቃል ሲያስተምር የቆሮንቶስ ሰዎች ከብዷቸው እንዴት ነው አንድ የምንሆነው አሉት። የነፋስ መንፈስ፣ የውሃ መፍሰስ፣ የብርሃን መመላለስ የእናንተን አንድነት አይከለክለውም አለ። አይከለክለውም። አንድ ስጋ የተቀበለች፣ በአንድ ማየገቦ የተጠመቀች፣ በአንድ ልጅነት የከበረች፣ በአንድ ርስተ መንግሥተ ሰማያት ተስፋ ያደረገች፣ በአንድ ሃይማኖት የጸናች፣ አንድ ክርስቶስን የወረሰች፣ አንድ መስቀል የተሸከመች፣ አንድ ዓላማ ያላት ናት። ሌላ የለንም። ደጋም ቆላም የተዘራ የስንዴ ቅንጣት ተሰብስቦ አንድ ህብስት ሆኖ እንዲጋገር በሰማዕትነትም በምናኔ በብሕትውናም በዓለም የተበተነ አንድ ክርስቲያን የክርስቶስ አካል ወደ መሆን ነው የሚጋገረው። አንድ የሚዘነጋ የለም። የሚተው አንዱን ጥለን አንዱን አንጠልጥለን አንዱን ለይተን አንዱን አምጥተን አንዱን አርቀን አንዱን አቅርበን አንልም። ለኃይላውያን መላእክት አይታችሁ የለ ቤተልሔም ላይ ክርስቶስ ሰው ሲሆን ኖሎት ነበሩ እረኞች፣ መላእክት ነበሩ ከሰማይ ወርደው፣ ዮሴፍ ነበረ አረጋዊ፣ ሰሎሜ ነበረች፣ ድንግል ነበረች፣ ክርስቶስ ነበረ። እኛ ማለት እዚያ ነን፣ እዚያ ነን። ከቤተልሔም አንወጣም። ሁልጊዜም ቤተልሔም እንድንሆን ነው። በቤተልሔም ዝማሬ አለ፣ ክርስቶስ አለ፣ መላእክት አሉ፣ ኖሎት አሉ፣ ድንግል አለች። ሕፃኑ ክርስቶስ ይታያል። ዝማሬው በዚያ ስብሐት ለእግዚአብሔር ይባላል። እዚያ ውስጥ እንድንኖር ነው። እዚያ ውስጥ ከዚያ እንዳንለየው ሁል ጊዜ እንድንኖር የተጠራ ነው እና በእውነት መልአኩን ልኮ እንዳዳነኝ አወቅሁ። መላእክት በዚህ ኅብረት ውስጥ ሆነው ያልተራዱት ቅዱስ የለም፣ ያላገዙት ጻድቅ የለም የለም። ነበልባል አብርደው አንበሳ አሰግደው ጠል አውርደው ዛፍ አፍርተው እንዲያፈራ ባርከው ቶራ እንዲታለብላቸው አድርገው ያልተራዱት መንገድ የለም። ሁሉም ተጋድሎውን የጨረሱ አባቶቻችን በመላእክት እርዳታ ውስጥ ነው። እንደሚረዱን ማሰብ ከቀቢጸ ተስፋ ውስጥ ወጥቶ እንደሚረዱት እንደሚያግዙት ማሰብ ይጠይቃል።
ይጠይቃል። በዚያም ላይ የእግዚአብሔር ቸርነቱ እጅግ በጣም ምንድን ነው የሚለው አባ ጊዮርጊስ ዘጋስጫ እንዲህ ይላሉ፣ የተጠማ ሰው ለውሃ እንደሚቸኩል እግዚአብሔርም ልጅሽም ይላል ለምሕረት ይቸኩላል ነው ያለው። ለምሕረት ይቸኩላል። ምን አቃተን እኛ? ምን ያጣ ነው? ምንድን ነው ያቃተን? የምናጣው ምንድን ነው? ከባህሪያችን የተከፈለች የቅዱሳን ቅድስት ድንግል አለች። ድካማችንን የሚያውቁ የሚራዱ አእላፍ ቅዱሳን አሉ። በርቀት የሚመላለሱ መላእክት አሉ። በየዕለቱ ደግሞ እንድንበላው እንድንጠጣው ቸርነቱን ያፈሰሰ እግዚአብሔር ቃል አለ። ምንድን ነው የቸገረን? ምንድን ነው የሚያቅተን የሚቸግረን? እንዳናጣ የሚመክረን መጽሐፍ አለ። ምንድን ነው ያጣ ነው? ምንም ምክንያት መስጠት እንዴት ይቻላል? አይቻልም። በእውነት ያልሰጠን ነገር የለም። ይህንን ነው ቅዱስ ጎርጎርዮስ እጁን ዘርግቶ የሚጠራችሁን እግዚአብሔርን እሺ በሉት ያለው። እምቢ አትበሉት፣ እየጠራችሁ ነው። የምሕረት እጆቹ በመላእክት በኩል በነቢያት፣ በሐዋርያት፣ በጻድቃን፣ በመጻሕፍቱ እጆቹን ዘርግቶ ነው ሁሉ ላይ የሚጠራው። ያልጠራበት የማይጠራበት የድምፅ አይነት የለውም። ይሄ የክርስቲያኖች የሁል ጊዜ መጠሪያ ድምፁ ነው፣ መጥሪያው። በእውነት መልአኩን ልኮ እንዳዳነኝ አወቁ አወቁ። ጴጥሮስ ወደ ማጠቃለያችን ስንመጣ ቅዱስ ጴጥሮስ እንዲህ አድርጎ የተራዳውን አወቅሁት አለ። ታስታውሳላችሁ፣ 38 ዓመት የአልጋ ቁራኛ የደዌ ዳኛ የሆነ መጻጉዕን መድኃኔ ዓለም ክርስቶስ አልጋህን ተሸክመህ ሂድ ብሎት አድኖት ኢያእመረ ዘአሕየዎ ያዳነውን አላወቀም ነው ያለው። አላወቀም። ጴጥሮስ ግን እንደረዳኝ አወቁ። የብዙዎች ችግር የሚረዳንን አለማወቅ ነው። አንዳንዴም የረዳን የማይረዳን መምሰላችን ነው። እንደዚህ አባት ሰይጣን መጥቶ ቀጥቅጦት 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 ሄደ። መጽሐፈ ነጎሳት እንደምታነቡት በቀኝ በኩል ከሄደ በኋላ መልአከ ውቃቢው ተገለጸለት። ማነህ አለው። አቃቤ መልአክ ጠባቂ ነው ያለው። ያላየነ ጠባቂ ሲመታኝ የት ነበር አለው። አይሞኝ አሁንም እኮ ትዕግስትን አይቼ ነው ብቅ ያልሁልህ። ባልኖር እኮ ይጨርስ ያጠፋሃል አለው። ዋጋ እንድታገኝ ነው ዝም ያልሁህ አለው። የሚረዳንን አለማወቅ ነው አንዱ ችግሩ። ያደረገልን አለማወቅ። እስኪ አስቡ፣ ያደረገልን እስኪ እንየው። ዓለም ይችን ሰዓት ይሰጠናል። አጓጊው ቁጭ ብሎ መማር ይሰጠናል። ፀሐይ አውጥቶ ነፋስ አንፍሶ ውሃ አፍስሶ ይሰጠናል። ዝናብ አውጥቶ አብቅሎ በፀሐይ አብስሎ ይመግበናል። አይችልም፣ አይችልም፣ አይችልም። ስጋ ቆርሶ ደም አፍስሶ ይመግበናል። አይችልም። ልጅ ያደርገናል። አይችልም። እግዚአብሔርማ ያልሰጠን የለም። አለማወቅ ነው አንዱ አለማወቅ። ስላደረገልን ሁል ጊዜ ሌላ ሌላ ስለምናይ በተለይም የሴኩላርና ሊበራል ዓለም ነፃ ስለሚያደርገን ከዚህ ቅድስና ውስጥ ወደዛኛው ስለሚስበን አለማወቅ እንዳይጠናወታል። ጴጥሮስ ግን ያዳነኝን ልኮ እንዳዳነኝ አወቁ አወቁ። ስለሚሆኑ ስለሆኑ ነገሮች የእግዚአብሔር እጅ መሆኑን ማወቅ ይጠይቀናል። በራሳችን ነገር ስላጠፋ ነው ደግሞ ራሳችን ተጠያቂ መሆናችንን ማወቅ ይጠይቃል። ከዚያ በኋላ ጴጥሮስ ወጥቶ በስብከት ዓለም በሐዋርያዊነት ተሰራጨ። ሌሎች ነፍሳትን ለማዳን ለመጥራት ሄደ። ክርስቲያንነት ለራስ መሆን ለሌላ መትረፍ ነው። ፀሐይ አንዷ ፀሐይ ለራሷም ሆነች ለሌላም ተረፈች፣ ታሞቀናለች። እኛም እንድንተርፍ ቤተሰብ አላችሁ፣ ባል፣ ልጅ፣ ሚስት አላችሁ፣ ወንድም፣ እህት፣ ጎረቤት፣ እናት፣ አባት አላችሁ። የምታውቁት ሰው አለ።
እንዲያው ትክክል አይደለም የምትሉት እንዴት ነው የምትተርፉት? አሁን ሄዳችሁ ወንድሜ ሆይ እህቴ ሆይ ብላችሁ ምንድን ነው የምትነግሩት? በእንዲህ አይነት ድምፅ ነው የምንነግረው። ለማን ነው የምንተርፈው? የማንተርፍ ከሆነ ለምን የክርስትና ተልእኮ ነው ወይ? የሚተርፍ መሆን፣ የሚተርፍ ለሌላው እልፍ የሚል አይታችሁታል አይደለ? ዕጣኑን ካህኑ ሲያጥነን ሌሊቱን ዕጣኑን ከእሳት ሲያደርገው ዕጣኑ ከራሱ መዓዛ እየጤሰ ለእኛ መዓዛ ይተርፈናል። የክርስትናችን መዓዛ ሕይወታችን፣ በጎነታችን፣ የጸሎታችን ጣዕም፣ ክርስቲያናዊነታችን፣ ገዳማዊ ፍቅራችን ያ ለሌላው እየተረፈ እየሳበ እየሳበ የሚያመጣ ከሆነ ለውጥ እያመጣን ነው። ትናንትም ዛሬም ተመሳሳይ ከሆነ ግን ኢሳይያስ እንዳለው 6 አቅማዳ ዘር የዘራ 3 አገኘ፣ 12 አቅማዳ ዘር የዘራ 6 አገኘ። ቁልቁል ንግድ ነው ይላል። ቁልቁል ነጋዴዎች እንዳንሆን፣ አተርፍ ባይ አጉዳዮች፣ እጨምር ባይ አጥፊዎች እንዳንሆን ማትረፍ ከፍ ማለት ይጠይቀናል። እግዚአብሔር አምላካችን በጎን ሁሉ ያሳየን። የእግዚአብሔር ቸርነት የአበው ቅዱሳን ምልጃና ጸሎት የመላእክት ተራዳኢነት እመቤታችን ፍቅር ጣዕም አይለየን፣ ይቆየን።